نعم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم. يقول المولى جل وعلا: أعوذ بالله من الشيطان الرجيم، ورتل القرآن ترتيلا። አላህ ስብሓነሁ ወተዓላ ቁርአንን አስመልክቶ ቁርአንን በትክክል አንድ ሰው ሰሃባዎች ይቀሩት እንደነበረ፣ ነቢዩ ዓለይሂ ሰላቱ ወሰላም ቀርተው ሰሃባዎች ከነቢዩ ወስደው እንደቀሩት ቁርአንን መቅራት አስፈላጊ መሆኑን አስመልክቶ አላህ Subhanahu Wa Ta'ala ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ምን ይላቸዋል? ወረቲል ቁርአነ ተርቲላ፣ ቁርአንን ቅራው፣ ተርቲለን በተርቲል ቅራው ይላል። ተርቲል ማለት ወሁወ الترتيل وهو القراءة بالتؤدة والاطمئنان ይላል። ቁርአንን መቅራት ብሎ ማለት ምንድነው? በቱዕዳ መቅራት፣ በተረጋጋ በኢጥሚዕናን ቀስ ተብሎ ቁርአን ሲቀራ ቀስ ተብሎ ተደቡር እየተደረገ ማዕናውን ተደቡር እያደረገ ቀስ ብሎ መቅራት አለበት ነው። ወረቲል ቁርአነ ተርቲላ፣ ቀስ ብሎ መቅራት ደግሞ ቀስ ብሎ ተረጋግቶ መቅራቱ በምን ይገለጻል ይላሉ። ሲገለጽ በምንድነው? ቀስ ብሎ መቅራቱ መኽረጁን ጠብቆ፣ ሲፈቱን ጠብቆ፣ መዱን ጠብቆ፣ ኢድጋሙን ጠብቆ፣ ኢኽፋኡን ጠብቆ፣ ጉናውን ጠብቆ ያለውን ለቁርአን እንግዲህ በትክክል ለመቅራት በተወረደበት መልኩ እንዲቀራ ይሄ ሁሉ መጠበቅ አለበት ማለት ነው። ይሄ ሁሉ መጠበቅ አለበት። ይህን ሁሉ ጠብቆ እንዲቀራ ተፈልጎ ነው። ያው አላህ Subhanahu Wa Ta'ala ያው በተወረደ መልኩ እንዲቀራ ፈልጎ ወረቲል ቁርአን ተርቲላ ቢቱእደቲ ወልኢጥሚዕናን፣ ያው ተረጋግተህ ቀስ ብለህ ቅራው በማለት ያው አላህ Subhanahu Wa Ta'ala ያው እንዲቀሩ አዟቸዋል። ቁርአንን በትክክል መቅራት አስፈላጊ መሆኑን የሚያመላክት የሆነ ነው ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ያው በሐዲሳቸው ስለ ቁርአን በሰፊ አውርተዋል። ቁርአንን በትክክል እንዲቀራ اقرأوا القرآن عن أربعين፣ ቁርአንን ቅሩት አራት ሰሃባዎች እንደሚቀሩት እንደነሱ ቅሩ ብሎ ለሌሎቹ ሰሃባዎች እንኳ ትምህርት ሰጥተዋል። መን አራደ አን የቅረአ አልቁርአን ገضን ጠሪያን፣ ቁርአንን ለመቅራት የፈለገ ሰው ትኩስ እንደሆነ ትኩስ ሆኖ እንደወረደ ለመቅራት የፈለገ ሰው ፈልየቅራ አላ ቅራአቲ አብዱላህ ብን መስዑድ፣ ቁርአንን ትኩስ እንደወረደ ለመቅራት የፈለገ ሰው አብዱላህ ብን መስዑድ እንደሚቀራው ይቅራ ብለው የአላህ መልእክተኛ እንግዲህ ቁርአን በትክክል መቀራት እንዳለበት ተናግረዋል ማለት ነው። አብዱላህ ብን መስዑድ እንደሚቀራ ይቅራ ብለው መስክሮለታል ማለት ነው። ሌላው اقرأوا القرآن عن أربعين፣ ቁርአንን ቅሩት ከአራት ሰሃባዎች ወስዳችሁ እነሱ እንደሚቀሩ ቁርአንን ቅሩት አሉ ማለት ነው። ከአራቱ ሰሃባዎች የተገለጹት ማለት ነው ሙዓዝ ብን ጀበል፣ ሙዓዝ ብን ጀበል የሚባል ሰሃባ እሱ ቁርአንን እንደሚቀራ ከሱ ተከታትላችሁ ቅሩ ብለው ያው ነቢ ዓለይሂ ሰላቱ ሰላም ይህንን አስቀምጠዋሉ። ሙዓዝ ብን ጀበል በጣም ዓሊም ነበረ። ሆኖም ግን ቁርአንንም ልክ በቅርአ ያው በደንብ ቁርአን ነቢ ዓለይሂ ሰላቱ ሰላም እንደሚቀሩትና ቁርአን እንደተወረደ የሚቀራ ሰሃባ እንደነበረ ነቢ ዓለይሂ ሰላቱ ሰላም መስክሮለታል ማለት ነው። ወዓብዱላህ ብን መስዑድ፣ ከዓብዱላህ ብን መስዑድ ወኡበይ ብን ከዕብ፣ ኡበይ ብን ከዕብ የሚባል ሰሃባ ከሱ ከዓብዱላህ ብን መስዑድ ወሙዓዝ ብን ጀበል ወዘይድ ወሳሊም ብን ዘይድ፣ ሳሊም ብን ዘይድ የሚባል ሰሃባ ከነዚህ አራት ሰሃባዎች ቁርአንን ቀሩት ብሎ ማለት ቁርአንን ሲቀሩ የሰዎች አቀራራቸው ይለያል። በትክክል ደንቡን ስርዓቱን ጠብቆ የሚቀሩት አሉ። እንደዛው ደግሞ እንደ ደረጃው የሚቀራው እንዳለ የሚያሳይ ነው። ስለዚህ ቁርአን አስተካክሎ መቅራቱ ይሄ ሁሉ የተፈለገው ሰዎች የተመረጡት በምንድን ነው? ቁርአንን አስተካክሎ መቅራት አስፈላጊ መሆኑን የሚያሳይ ነው ማለት ነው። ስለዚህ ዘይኑ አስዋተኩም ቢልቁርአን አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ድምጻችሁን በቁርአን አሳምራችሁ አሳምራችሁ ቅሩ አሉ። ይህ ድምፅን ማሳመር ዝም ብሎ ድምፅህን እንደ ሱደይስ ወይም ደግሞ እንደ ሹረይም የመሳሰሉ ቃሪዎች አይነት ነገር አድርግ አሳምር፣ ዝም ብሎ ድምፁን አሳምር ማለት አይደለም። ምክንያቱም መኽረጁን ከጠበከለት፣ ደንቡን፣ ስርዓቱን፣ ሲፈቱን ከጠበከለት ድምፅህ የማያምርበት ጉዳይ ነው። ከፈለክ አይነት ቅራ ብትቀራ እንግዲህ በትክክል ደንቡ ተጠብቆ የተቀራ እንደሆነ ማለት ነው ምን ይሆናል? ያምራል፣ ያምራል።
ይሄ زينوا أصواتكم في القرآن፣ በቁርአን ድምፃችሁን አሳምሩ ማለት እንዲህ የሰባበርከው የሆነ ኳን ካፍ እያደረከ የቀራ እንደ ሱደይስ ይቀራለሁ ብለህ ሞክር ማለት አይደለም። ቀጥታ መኽረጁን፣ ደንቡን፣ ስርዓቱን እየጠበቅከ በመቅራት ቁርአንን አስተካክላችሁ ቁርአንን ቅሩት። زينوا أصواتكم بالقرآن من لم يتغن بالقرآن لا غنى له። በቁርአን ያልተበቃቃ እንግዲህ ቁርአን ህገ ደንብ ወርዶለት በቁርአን ያልሰራ፣ ቁርአንን ያልተከተለ፣ በቁርአን ያልሰራ ምንም ማርካት እና ውስጡ ደስታ አያገኝም ማለት ነው። እንግዲህ በቁርአን በሁክሙ ይሰራበታል፣ በአግባቡ ይቀራል። ቁርአን እስቲ በአግባቡ በስርዓቱ ህገ ደንቡን ጠብቃ ስትቀራው ምን ይሆናል? ውስጥህ ይረካል ማለት ነው። እንግዲህ በቁርአን በመቅራቱ በቁርአን በመስራቱ ውስጡ ያልተረጋጋ ሰው መቼም ግና የሚባል ነገር መበቃቃት የሚባለው ነገር የለውም ብለው ተናግረዋሉ። እንግዲህ ሌላ ሰሃባ ሲቀራ ሰምቶም እንደው በጣም አሳምሮ ሲቀራ ሰምቶ የአንተን ቅራአ እኮ በጣም ሰምቼዋለሁ በጣም ደስ ይላል ብለው አንተ ተሰጥተሃል مزمارا من مزامير داود የነቢዩላህ ዳውድ የተሰጠውን ድምጽ እኮ ተሰጥተሃል ብለው ሲሉት እንደውም በዛ ልክ እኮ አልቀራሁትም ከዛም በላይ መቅራት እችላለሁ፣ ማሳመር በትክክል አስተካክዬ መቅራት እችላለሁ ብለው እንዳላቸው ይሄ ማለት ምንድነው? ደንቡን ስርዓቱን አስፈላጊ የሆነን ነገር አሟልተን ሲንቀራ ነው። ብዙ ጊዜ አሁን እኛ ፋቲሃ ሲንቀራ ራሱ እንዴት ነው የምንቀራው የሚባለውን ነገር ለራሳችን ይሁን ማለት ነው። ቁርአን ሲንቀራ ስንቶቻችን አስተካክለን በወረደበትና አስፈላጊ በሆነ መልኩ እንቀራለን። ስለዚህ ቁርአን ሊቀራ ይገባዋል። ቅድሚያ ቁርአን አስተካክለን በወረደበት መልኩ እና ልንቀራው ይገባልና ያው ይሄ አስፈላጊ እንደመሆኑ መጠን ዑለሞች ደግሞ ያው ዑለሞች ኪታብ የተለያዩ ፈን የፈነ ተጅዊድ የተጅዊድን ፈን የሚያብራራ መጽሐፎችን ዑለሞች ብዙ ጽፈዋል ማለት ነው። ብዙ ኪታቦች አሉ፣ ተቆጥሮ የማያልቁ ኪታቦች አሉ ማለት ነው። ስለዚህ ከነዚህ ኪታቦች ውስጥ ያው አሁን እጃችን ላይ ያለው ልንቀራ የያዝነው ኪታብ ነው። ሁላችንም ያው ልንቀራው የፈለግነው የሆነው ኪታብ ነው። ሆኖም ግን ቁርአንን ብቻ ኪታቡን በመቅራት አይደለም፣ ህገ ደንቦችን ለማስተማር ያህል ነው እንጂ ኪታቡ የተቀመጠው አንተ ራስህ ነው የምትቀራው ማለት ነው። ራስህ ነው የምትቀራው። ለቅርአ ምን አለው? ህገ ማለት አርካን አለው፣ መርሆ ወይም ደግሞ ራሱን የቻለ ስርዓት አለው። ያ ስርዓት ምንድነው? أركان التجويد أربعة ይላል። የተጅዊድ ዋና ዋና አርካኖቹ ዋና አስፈላጊ የሆኑ ነገራቶች አራት ናቸው ይላል። አራት ናቸው። ከአራት ውስጥ ማለት ነው አንደኛው معرفة مخارج الحروف ይላል። አንድ ሰው በራሱ ላይ ያለውን በሰውነቱ ክፍል ውስጥ ያለውን ነገር ማወቅ ነው። ምንድነው እሱ በራሱ ላይ ያለው? ምላስ በአንተ ላይ ነው ያለችው፣ ከንፈር ያንተ፣ ምላስ ያንተ፣ ኸይሹም ያኒ የአፍንጫችን ውስጥ የኛ፣ አፋችን ውስጥ ጉሮሮ የኛ፣ ከአንገት በላይ ነው መኻሪጆች ሁሉ የሚገኙት ማለት ነው። ከአንገት በላይ ባለው በሰውነታችን ክፍል ማስተካከል ያለብንን ነገር አስተካክለን እንግዲህ መኽረጁን ቦታ ቦታ ለእያንዳንዱ ፊደል ቁርአን የመጣበት ወይም በአረብኛ ቋንቋ የመጣው የሚነበበው ፊደል ለእያንዳንዱ ቦታ ቦታ አለው ማለት ነው። ይሄ ቦታ ቦታውን ይዞ በቦታ ቦታው መውጣት አለበት እያንዳንዱ ፊደል ማለት ነው። أولا معرفة مخارج الحروف፣ مخارج الحروف ን ማወቅ አለበት አንድ ሰው ማለት ነው። مخارج الحروف ማወቅ አለበት። مخارج الحروف ሲባል እንግዲህ በጥቅልል የሆነ መኻሪጅ አለ፣ በዝርዝር የሚዘረዘር የሆነ መኻሪጅ አለ። በጥቅልል የሆነውን مخارج الحروف ን ብናይ ማለት ነው፣ እሱን ብናጤና ምንድነው مخارج الحروف موضع مخارج الحروف የሚባሉ አለ። موضع مخارج الحروف خمسة መውዲዖቹ ማለት ወደ ዝርዝር ሳንገባ በጥቅልሉ የፊደላቶቹ የሚወጡበት ቦታ አምስት ቦታዎች አሉ። አምስት መውዲዖች አሉ ማለት ነው። እነኚህ አምስት መውዲዖችን ማወቅ ግድ ይላል። ለመጀመሪያ ደረጃ አምስት መውዲዖችን እናውቃለን። ይህ አምስት መውዲዕ የሚባለው ነገር ምንድነው? أولا الجوف ይላል። أولا አንደኛው الجوف፣ ጀውፍ የሚባል በሰውነታችን ክፍል ጀውፍ የሚባል ያው መኽረጅ አለ ወይም መውዲዕ አለ ማለት ጀውፍ። ጀውፍ ብሎ ማለት الجوف هو خلاء الفم من داخله። ጀውፍ ብሎ ማለት የአፋችን ውስጥ ባዶ ቦታ ማለት ነው። ጀውፍ ማለት እዛ ቦታ ላይ የሚወጡ ፊደላቶች አሉ።
የአፋችን ውስጥ ባዶ ቦታ አንድ ሰው ዝም ሲል ውስጥ ላይ አፉ ውስጥ ላይ ባዶ ቦታ አለ ማለት ነው። ይሄ ጀውፍ ይባላል። እዛ ቦታ ላይ የሚወጡ ፊደላቶች አሉ። አንድ መውዲዑ ጀውፍ ነው። ሁለተኛው ሐልቅ ይላሉ። ሐልቅ የሚለው መውዲዕ ነው። ሐልቅ የሚባለው ጎሮሮ ማለት ነው። ጎሮሮ የሚባለው ከደረታችን ከዚህ ጋር አንስቶ እስከ ላይ እስከ እዚህ ጋር ድረስ ወደ ምላስ ስር ድረስ አለው። ይሄ ቦታ ሐልቅ በማለት ይታወቃል። ሁለተኛው ሐልቅ ነው። ሶስተኛው ደግሞ ሊሳን ይባላል። ሊሳን ከዚህ ስር ከምላስ ስር ጀምሮ እስከ መጨረሻ ጫፉ ድረስ ያለው ሊሳን ይባላል። አንድ ላይ በጥቅሉ ማለት ነው። ስንት መጣ? ሶስት መውዲዕ ማለት ነው። ከዛ በኋላ ሸፈተይን ይባላል። ሸፈተይን ማለት ሁለቱ ከንፈሮች ማለት ላይኛው ታችኛው ከንፈር ማለት ነው። ይሄ ስንተኛው ነው? አራተኛው ነው ማለት ነው። በሁለቱ ከንፈር መሃል የሚወጡ ፊደላቶች አሉ እንደማለት ነው። ሌላው ደግሞ አምስተኛው ኸይሹም፣ አልኸይሹም ሁዋ አቅሰል አንፍ፣ የአፍንጫችን አቅሳ አብዓዱ በጣም የራቀ የአፍንጫው መጨረሻ አካባቢ ምን ይባላል? ያው ኸይሹም በማለት ይታወቃል። እነኚህ አምስት መዋዲዎች አሉ። አምስት መዋዲዎች አሉ። እነኚህን አምስት መውዲዎችን ማወቅ ምንድነው? አርካን ተጅዊድ፣ የተጅዊድ አርካን ዋና መሰረት ነው። ከዛ በኋላ በአምስቱ ደግሞ አምስቱ ሲዘረዘር ማለት ነው ሐልቅ የተባለው፣ ጀውፍ የተባለው፣ ሊሳን የተባለው ሲዘረዘር የሚመጣ ቁጥር አለ ራሱን የቻለ ማለት ነው። ሐልቅ በሶስት ይካፈላል። ሐልቅ በሶስት ይካፈላል። እንግዲህ አቅሰል ሐልቅ፣ ወሰጠል ሐልቅ፣ አድናል ሐልቅ እያልን ማለት ነው በሶስት እናካፍላለን። ሊሳን የምለውን ማለት ነው ሊሳን የምለውን ወደ 10 እናካፍላለን። አፍወን ሐልቅ የሚባለው ሶስት ቦታ ይካፈላል። ስድስት ፊደል ይወጣበታል። ሐልቅ ስድስት ፊደል ይወጣበታል፣ በሶስት ይካፈላል ማለት ነው። ከዛ ደግሞ ያው ሊሳን የተባለው በ10 ይካፈላል። 10 በሊሳን ብቻ መኽረጅ ስንት አለ? 10። 10ሩ መኽረጅ ማለት ነው። 18 ፊደል ይይዛል። ስድስት ሐልቅ ላይ ስድስት ፊደል አግኝተናል። ሊሳን ላይ 18 ፊደል እናገኛለን። ከዛ በኋላ ጀውፉ ላይ ሶስት ፊደላቶችን እናገኛለን። ጀውፍ የመጀመሪያው ማለት ጀውፍ ሶስት ፊደላቶችን እናገኛለን። ከዛ ደግሞ ሸፈተይን በሁለት ይካፈላል። ሸፈተይን ሁለት ከንፈር በሁለት ይካፈላል። አራት ፊደላቶችን እናገኛለን ማለት ነው። በሸፈተይን ማለት ነው አራት ፊደላቶችን እናገኛለን። በኸይሹም ማለት ነው ስድስት ፊደላቶችን እናገኛለን በኸይሹም ማለት ነው። እንደዛ እያለ ይቆጠራል። ይህንን ማወቅ ነው የመጀመሪያው አርካን ተጅዊድ ምንድነው? መኻሪጀል ሑሩፍን ማወቅ ነው ማለት ያሁኑን ማወቅ ነው። ያሁኑን ማወቅ መኻሪጀል ሑሩፊ ወሲፋቲ፣ ማዕሪፈቱ መኻሪጀል ሑሩፊ ወሲፋት፣ ሲፈትን ማወቅ ነው። ለእያንዳንዱ ፊደል ገጸ ባህሪ አለ። እንዴት መሆን አለበት? መቅጠን አለበት፣ መወፈር አለበት። እንግዲህ ያዝ መባል አለበት፣ ለቀቅ መባል አለበት። እንደገና ትንፋሽ መስጠት አለብህ፣ ትንፋሽ መከልከል አለብህ፣ ድምጽ መስጠት አለብህ፣ መከልከል አለብህ እየተባለ ለእያንዳንዱ ፊደል ገጸ ባህሪ አለው ማለት ነው። ይህንን ማወቅ ነው። ይሄ አርካን ነው። ይሄ አርካን ካልታወቀ፣ ዋናው መሰረቱ ካልታወቀ በትክክል መቅራቱ አይመጣም። ስለዚህ ሌላው አንደኛው ይሄ معرفة مخارج الحروف أركان التجويد معرفة مخارج الحروف ነው ማለት ነው። ሌላው ደግሞ رياضة اللسان في تكرار القرآن፣ ምላስን እንግዲህ ምላስን ጮሌ ወይም ደግሞ ብልህ ማድረግ። ምላስህ አንተ በቀራህ ቁጥር የአንተ ምላስ ምን ትሆናለች? ጮሌ የሆነችና ከዛ በኋላ ሲቀራ በጣም አንድ ቦታ የሚያዳግትህ ከሆነ፣ ሶስት አራት የሚያቆምህ ከሆነ ለሁለተኛ ጊዜ የቀለለ ይመጣል። ሁሌ ሲቀራ ሲደጋግመው ምን ይሆናል? የቀለለ ጮሌ የሆነ ብልጥ የሆነ ይመጣል። ምላስ ራሱ ማለት ምን ይሆናል? ጮሌ መናገር ችሎታው አቅም ይኖረዋል ማለት ነው። በደንብ ማውጣት ይችላል ማለት ነው። رياضة اللسان في تكرار القرآن፣ ቁርአንን ደጋግሞ በመቅራት ምላስን እንግዲህ ጮሌ ማድረግ ነው። ሁለተኛው ይሄ። ሌላው ደግሞ النقل من أفواه المشايخ العارفين به፣ የተጅዊድን ቅራአ በአግባቡ በስርዓቱ በደንብ ከሚቀሩ ከሆኑ ዓሊሞች ነቅል ማድረግ። ዝም ብለህ አንተ በራስህ ጊዜ ኪታቦችን ቀርተህ በቃ ኪታቡ ባለኝ መሰረት መቅራት እችላለሁ ብለህ ብትሄድ አይሆንም። ነቅል ማድረግ ያስፈልገዋል። ነቅል እንዲህ ይባላል እኮ፣ ይሄ እስትንፋስህን ቀንስ፣ ጨምር፣ ከፍ አድርግ፣ ዝቅ አድርግ የሚባለውን ነገር ከሰው ነቅል ማድረግ ያስፈልገዋል ማለት ነው። አርካኖቹ አራቱ አርካኖቹ እነኚህ ናቸው። رياضة اللسان في تكرار القرآن። ሌላው ደግሞ النقل من أفواه المشايخ العارفين به፣ እንደገና ደግሞ صفات الحروف ን ማወቅ፣ ሌላኛው ደግሞ መኻሪጁን ማወቅ። በዚህ መልኩ ያው ቁርአን የተስተካከለ እነዚህ አራት ነገራቶች ቀድሞ ሊገኙ ይገባል። እነኚህን አራት ነገራቶችን መሰረቶችን ካወቅን በኋላ ነቅል ከሌላ ሰው ነቅል ስናደርግ ይገራል፣ ቀላል ነው። ስለዚህ በዛ መልኩ እንሞክራለን። ስለዚህ ይህንን የሚያስተምረው በተጅዊድ በፈነ ተጅዊድ ዙሪያ የተጅዊድ ፈን ዙሪያ ላይ ከተዘጋጁ ኪታቦች ውስጥ ያው ሼኹ ያዘጋጃው የሆነው ያው ሼኽ ነው። ይህንን ኪታብ የምናየው ነዓም። ብስሚላህ ራህማን ራሂም። በአላህ ስብሓነሁ ወተዓላ ርህሩህ አዛኝ በሆነው ጌታ ስም እጀምራለሁ ይላል ሙአሊፉ። የቁሉ ራጂ ዓፍዊ ረቢን ሳሚዒ ሙሐመድ ብን አልጀዘሪይ ሻፊዒ ይላል። ይህንን ኪታብ በግጥም መልኩ ያዘጋጁልን የሆኑ ሼኽ እንግዲህ ይሄ ግጥም ይታፈዛል። ይህንን ግጥም የሐፈዝነ ከሆነ በደንብ የያዝነ ከሆነ አሕካሞችን ወዳው ማቅረብ ማንኛውም የተጅዊድ አሕካሞችን ወዳው ማቅረብ እንችላለን። እንግዲህ ያው ይታወቃል፣ ማንጊዜም ግጥም ለማሐፈዝ ገር ነው። ማዕናዎችን ደግሞ ቀንጨብ አድርጎ ለማቅረብም ገር ነው። ስለዚህ በግጥም መልኩ ይህንን ግጥም እናሐፍዛለን፣ ሐፍዘን እናሰማለን። በዚህ መልኩ ነው የምናሰማው። መብዛት አያስፈልገውም ስለምናሐፍዘው ስለምናሰማም። እንግዲህ በዚህ መልኩ እንሄዳለን። ያው ይላሉ የቁሉ ራጂ ዓፍዊ ረቢን ሳሚዕን ሙሐመድ ብን አልጀዘሪ ሻፊዒ። የቁሉ ራጂ ከጃዩ ይላል ይላል የሚከጅል የሆነው ከጃይ የሆነው ይላል ይላል። ዓፍዊ ይቅርታን፣ ረብን የጌታን ይቅርታ፣ ሳሚዕን የሚሰማ የሆነን የፈጣሪን ይቅርታ የሚፈልግና የሚከጅል የሆነው አካል ይላል። እሱ ማን ነው? ሙሐመድ የሚባል ሰው ነው። ኢብኑል ጀዘሪይ የጀዘሪይ ባለ ልጅ ማለት ነው። ጀዘሪ የሚባል ያው ጀዘሪ የምትባለዋ ጀዚረት ኢብነ ዑመር የምትባል ያው አካባቢ ናት፣ ቀሪያ ናት። እዛ አካባቢ ላይ የተወለደው የሱ የዛች አካባቢ የመንደርተዋ እዛ አካባቢ የተወለደው የሆነው ሙሐመድ የሚባለው ኢብኑል ጀዘሪ የጀዘሪ ልጅ ማለት ነው። ጀዘሪ የሚባለው የሆነች አካባቢ መንደር ስም ናት። ግን የሙሐመድ አባት ደግሞ እዛው ቦታ ላይ የኖረባት የሆነች ሰፈር ናት። ሙሐመድ ኢብኑል ጀዘሪ አሻፊዒ የኢማሙ ሻፊዒ መዝሀብ ተከታይ የሆነው ማለት ነው። የኢማሙ ሻፊዒ መዝሀብ ተከታይ የሆነው ማለት ነው። የኢማሙ ሻፊዒ መዝሀብ ተከተል ከማለት እኮ ከመንሀጅ ከአቂዳ ወጣህ ማለት አይደለም። ኢማሙ ሻፊዒ መንሀጅይ ናቸው፣ አቃዲይ ናቸው፣ ትክክለኛ የሆኑ ሰው ናቸው። ኢማሙ አህመድም ከዛሊክ እንግዲህ በመዝሀብ በአህካሞች አንዳንድ አቋሞች አሏቸው። የራሳቸውን አቋም ማስረጃውን አጥንቶ በሄዱበት የራሳቸውን አቋም አላቸው። ይህን አስመልክቶ ነው እንጂ ከአቂዳ ጋር ምንም ችግር አለባቸው ማለትን የሚያስይዝ አይደለም። ሙሐመድ ብን አልጀዘሪ አሻፊዒ ሙሐመድ ብን ኢድሪስ የሚባሉ ናቸው፣ አሻፊዒ ማለት ነው። የእሳቸው መዝሀብ ላይ ያለው የጀዘሪ አካባቢ የጀዘር የሚባል አካባቢ የሆነው ሰው የወለደው የሆነው የሱ ተወላጅ የሆነው ሙሐመድ የሚባል ሰው ከጌታው ይቅርታ የሚፈልግ የሆነው እሱ ያዘጋጃት የሆነች መጽሐፍ ናት ይላል። ሙሐመድ የተባለው እስሙ ናዚሚ ረሒመሁላሁ ተዓላ አልጀዘሪ ኒስበቱን ኢላ አልጀዚረቲ ኢብን ዑመር ረዲየላሁ አንሁ ቢቢላድ ልመሽሪቅ። ነዓም። አልሐምዱሊላሂ ወሰለላሁ ዐላ ነቢይሂ ወሙስጠፋሁ። አልሐምዱሊላሂ ለአላህ ምስጋና ይድረሰው፣ ወሰለላሁ በአላህ መልእክተኛ ላይ አላህ ረሕመቱን ህዝነቱን ያወርድ፣ ዐላ ነቢይሂ በነቢዩ ላይ ማለት ነው። እሱ በላካቸው አላህ በላካቸው በነቢይ ላይ ሰላምን ሰላትን እዝነቱን አላህ ያውርድ ይላል። ወሙስጠፋሁ የመረጣቸው እሱ መርጦ ነቢይ ባደረጋቸው መልእክተኛ ላይ ሰላምን ማለት እዝነቱን ያውርድ ነው። نعم ሙሐመድን ወአሊሂ ወሰሕቢሂ ወመቅሪኢል ቁርአኒ መዕ ሙሒብሂ። ሙሐመድን ሙሐመድ በሆኑት ነቢይ የተባሉት ሙስጠፋ የተባሉት ማናቸው? ሙሐመድን በሆኑት ሰላቱን ያውርድ ማለት ነው። ወአሊሂ በተከታያቸውም ላይ ሰላቱን ያውርድ፣ ወሰሕቢሂ በሰሃባዎችም ላይ፣ ወሙቅሪኢል ቁርአኒ መዕ ሙሂብሂ። ወሙቅሪኢል ቁርአኒ ቁርአንን የሚቀሩ የሚያስቀሩ የሆኑት፣ ሙቅሪዕ ማለት አስቀሪ ማለት ነው። ቁርአንን የሚያስቀሩ ማለት ነው። ቁርአንን የሚያስቀሩ መዕ ሙሒብሂ ቁርአንን የሚወድ ቁርአንን ወደው የሚቀራ የሆነን ቁርአን የሚያስቀሩ ማለት ነው። የሚቀሩ ማለት ነው። የሚቀሩ ለማለትም ይፈሰራል። የሚቀሩ ቁርአንን ከሚወደው ሰው ጋር ሆኖ ቁርአንን የሚቀሩ ቁርአንን የሚወደውን ሰው የሚያስቀሩ የሚቀሩ ለማለትም ይመቻል ይላል። ናም وبعد إن هذه مقدمة فيما على قارئه أن يعلمه إذ واجب عليهم محتم قبل الشروع أولا أن يعلموا. نعم وبعد እንደሚከተለው ይሆናል አለ። እንደሚከተለው ይሆናል። إن هذه እቺ አሁን የሚያቀርባት የሆነችዋ ሙቀድማ ቀዳሚ የሆነች ናት። እቺ የሚያቀርባት የሆነችዋ ቀዳሚ መንደርደሪያ የሆነች ናት። ፊማ አላ ቃሪኢሂ ቃሪኢል ቁርአን ማለት ነው። ደሚሩ ቃሪኢሂ የሚለው አላ ቃሪኢል ቁርአን ቁርአንን በሚቀራ በሆነ ሰው ላይ ቀዳሚ ናት። አን ያዕለመሁ እንዲያቀው ቁርአንን ለሚቀራ ሰው እንዲያቀው ቀዳሚ የሆነች ነገር ናት። ቁርአን የሚቀራ ሰው ቀደም ሲል ማወቅ የሚገባት የሆነች ነገር ናት፣ እኔ የሚያቀርባት የሆነችዋ ነገር ይላል። ወባዕዱ ኢነ ሃዚሂ እቺ እኔ የሚያቀርባት የሆነችዋ መልእክት ማለት ነው ሙቀድማ ቀዳሚ ናት፣ የምትቀድም ናት። ፊማ አላ ቃሪኢሂ አላ ቃሪኢል ቁርአን ቁርአንን በሚቀራ ሰው ላይ ቀዳሚ የሆነች ነገር ናት። አን ያዕለመሁ ሊያቃት ቀዳሚ ናት። ቀድሞ ቁርአንን ሲቀራ ቀድሞ ሊያቀና አስተካክሎ እንዲቀራ ቀድሞ ሊያቃት ተገቢ የሆነች ያው ነገር ናት የሚያቀርባት የሆነችው መልእክት ይላል። ኢዝ ዋጅቡን አለይህም ቁርአን በሚቀሩ ሰዎች ዋጅብ ስለሆነባቸው አለ። ዋጅብ በማለት እንደፈኑ ይለያል። ዋጅብ የሚባለው ነገር እንደፈኑ ይለያል። ሳቢት ለማለት ነው። አስፈላጊ የሆነ ነገር ሳቢት ለማለት ነው የፈለገበት። ዋጅብ በሚለው እዚህ ጋር ዋጅብ ሲባል ሳቢት የሆነ ነገር ነው። ግድ የሚል እንግዲህ አስፈላጊ የሆነ ነገር ነው እንደማለት ነው እንጂ እንደ ሌላ ጊዜ ዋጅብ እንግዲህ ግድ የሆነ ምንም ማምለጫ የሌለው ነገር ሳይሆን ሳቢት አስፈላጊ የሆነ ነገር ነው ማለት ነው። ኢዝ ዋጅቡን አስፈላጊ የሆነ ነገር ነው። አለይሂሙ ቁርአንን በሚቀሩት በሆኑ ሰዎች ላይ አስፈላጊ የሆነ ነገር ነው። ሙሐተሙን ዋጅብ የሆነ ማለት ነው። አሁንም ዋጅብ ሲባል እንግዲህ አስፈላጊ የሆነ ነገር ነው። ቁርአንን በሚቀሩት ሰዎች ላይ ሙሐተም የሆነ ዋጅብ የሆነ ነገር ነው። መቼ? ቀብለ ሹሩዒ ገና ወደ መቅራቱ ሳይገቡ በፊት አወለን መጀመሪያ አን ያዕለሙ ሊያቁ አስፈላጊ የሆነ ነገር ነው። አን ያዕለሙ ዒልሙሁም እንደማለት ነው። አን መስደርያ ናት። ምን ማወቃቸው መኻሪጀ الحروف والصفات ليلفظوا بأفصح اللغات محرر التجويد والمواقف وما الذي رسم في المصاحف ይላሉ። መኻሪጀ الحروف ሊያቁ በቅድሚያ ግድላቸዋል ቁርአንን አስተካክሎ ሊቀሩ የፈለጉት ይላል። መኻሪጀ الحروف መጀመሪያ አን ያዕለሙ ያለው መኻሪጀ አን ያዕለሙ መኻሪጀ الحروፍ መኻሪጀ الحروፍን ሊያቁ ግድላቸዋል። ወሲፋቲ ሲፋት الحروፍን ሊያቁ ግድላቸዋል። ليش ሊየልፊዙ ሊያንጥቁ የሚል ኑስካ ካላችሁ ሊየልፊዙ አው ሊያንጥቁ ይላል።
بأفصح اللغات ጮሌ በሆነው በአረብኛ ቋንቋ እንዲያወሩ ምን ያስፈልጋል? مخارج الحروف ና صفات الحروف ን ማወቅ ግድ ይላቸዋል ማለት ነው። አሊያ የራሴ።